ሀንዬ ምላሴን ጤናውን መለሰችለት። ሙሉ ሕክምናውን በማድረግ ጤናው እንዲመለስ የምትችለውን አደረገች። የወይዘሮ ሜላት እናት ወደ ቤት መጡ። ምላሴ እንደታመመ ሰምተው ሳይሆን ወይዘሮ ሜላትን ከባለቤቷ ጋር ለማስታረቅ ነበር። ሰላምና ወይዘሮ ሜላት ቁጭ ብለው ከአልጋ ጋር እሱን እንዲነቃነቅ አላደረጉትም። እንዴ አትነቃም እንዴ እያሉ ነበር። ወይዘሮ ባዩሽ ለተንኮል የመጣችበት ሳይሳካላት ተመልሳ ተቆጥታ ሄደች። ሰላም ሰላም ይቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝዝት ይበል። ደከም ብሎኛል። Like subscribe በማድረግ ቤተሰብ አድርጉኝ ስወዳችሁ። ምላሴ እንግዲህ ከብዙ ድካምና ልፋት በኋላ ሕክምናውን አድርጎ እንዲድን አድርጋለች ሀንዬ። ከዚያ በተረፈ ደግሞ ወይዘሮ ሜላትና ወይዘሮ ባዩሽ ትንሽ ተጋጭተዋል። የወይዘሮ ሜላት እናት ወይዘሮ ባዩሽን አትወዳትም። በዛ ምክንያት ምን ልታረጊ ተስካር ታወጪ ነው ወይስ ምን ልታደርጊ ነው የመጣሽው ብላ በተናገረቻ ንግግር ነበር የተቆጣችው። የድሮ ጓደኛዬ ናት እያለች ነበር የምትለው። ነገር ግን የወይዘሮ ሜላት እናት ወይዘሮ ባዩሽን አትወዳትም። ለምን እንደሆነ ባላውቅም ወይዘሮ ሜላት ሁልጊዜም እናቴ ለምንድን ነው አንዲት ጓደኛዬን የምትጠያት ትላታለች። ሀንዬና ምላሴ ቁጭ ብለው እየተሳሳቁ ማውራት ጀመሩ። አሁን ላይ በጣም ጤና ላይ ነው ያለው። በጣም ተሽሎታል። ምላሴ ሀንዬን እያመሰገነ የሆደ ሆዳቸውን ያወሩ ጀመር። ወይዘሮ ሜላትና ሰላምዬ ከምላሴ class ሂደው ምላሴን እንክብካቤ እያደረጉለት ምን ሆናችሁ ነው? አሁን በጣም ደህና ነኝ አላቸው። የወይዘሮ ሜላት እናት ሀንዬን አመሰገነች። ሲጀመርም አንቺ ከነካሹ እንደሚሻለው አውቀ ነበር ስትል አሳቀቻት። ይቀልዳሉ ብላ ፈገግ አለች ሀንዬ። አሁን ላይ ተምቹና አሲር ሳቃቸው ተነጥቋል። ትናንት የሚስቁት ዛሬ ላይ ትልቅ አደጋ ውስጥ ገብተዋል። ወይዘሮ ባዩሽ ባቀናበረችው ትልቅ ሴራ እስር ቤት ሊወረወሩ ነው። በፖሊስ እየተፈለጉ ነው። ከዚህ በላይ ግን ትልቅና በጣም አሳሳቢ ጉዳይ የሆነው ሀናን እንዴት ነው ትተናት የምንሄደው? እሷንም ይገሏታል የሚል ጉዳይ ነው ያሳሰባቸው። ነገር ግን ተምቹ እኔ ነኝ የገደልኩት፣ አንተን የሚያስሩ ከሆነ እኔ ነኝ የገደልኩት ብዬ እኔ እስር ቤት እገባለሁ። አንተ ግን ሀናን ትተህ እስር ቤት መግባት የለብህም፣ በጭራሽ እዚህ ነገር ውስጥ መግባት የለብህም አለው ተምቹ። በጣም ተደናገጡ። የሚያደርጉት ነገር ጠፋቸው። ሰላምዬና ምላሴ በጣም በደስታ እያወሩ አሁን ላይ እንከባከብሃለሁ፣ እንክብካቤያችሁ እኮ በዛብኝ በማለት የተነሳ ሰላምዬ ከዚህ በኋላ የምንከባከብህና ሁለ ነገርህን እኔን ነው የምትነግረኝ፣ ከዚህ በኋላ እኔ ነኝ የምንከባከብህ አለችው። እንግዳስ ሁል ጊዜ እንዳመኝ እፈልጋለሁ አንቺ የምትንከባከቢ ከሆነ እያሉ ይሳሳቁ ጀመር። ሀንዬን ወይዘሮ ሜላት አመሰገነች። ባደረግኩብሽ ነገር ሳትቀሪ አንቺ ግን ተመተሺ መልሰሽ ልጄን እንዲሻለው አደረግሽ አለቻት። ሀንዬም በጣም አዘነች። እኔ እኮ ምላሴ እኮ ወንድሜ ነው። ምላሴን እሳቸውም አንቱን ባጠሩኝ በጭራሽ ልቀር አልችልም ብላ ለወይዘሮ ሜላት መለሰችላት። እርግብ ተቃጠለች። ወይዘሮ ሜላት ሀንዬን እቅፍ አድርጋ ስታመሰግና ስታይ እርግብ ተቃጠለች። በጣም ተናደደች። እነዚህ ሰዎች እናራርቃቸዋለን፣ ነገር ግን መልሰው ይገናኛሉ። ምንም የሚራራቁት ሰዎች አይደሉም። ምን ማድረግ እንዳለብኝ አላቅም እያለች ከራሷ ጋር ማጉመትመት ጀመረች። ለወይዘሮ ባዩሽ ስልኳን አንስታ ስትደውል ወይዘሮ ባዩሽ በጊዜው አታነሳም። ምክንያቱም ከወይዘሮ ሜላት ጋራ ትንሽ ተጋጭተው በወይዘሮ ሜላት እናት ምክንያት ተጋጭተው ነበር የሄደችው። ነገር ግን አሁን ትልቁና አስቸጋሪው ነገር የምላሴ ሕክምና ሁሉንም ወጪ ሀንዬ በስነ ስርዓት ሀክማ በስነ ስርዓት እንዲሻለው አድርጋለች። ከዚህ በላይ ግን ትልቁና ከባዱ የምላሴ ሕክምና ወጪው ሳይሆን አሁን ላይ ሀንዬ የምታወጣው ወጪና ሀንዬ የሚደርስባት መከራ ነው። በአሲር ምክንያት አሲር ወደ እስር ቤት ከገባ አሁን ላይ አንደኛ ዋስ ሆኖ የሚያስወጣ ሰው ያስፈልጋል። ሁለተኛ ደግሞ ገንዘብ ያስፈልጋታል። ከመከራ ላይ መከራ አትውጭ ያላት ሀንዬ አሁንም የምትወደውና የምታከብረው እንደ ወንድሟ እንደ ጓደኛዋ ሚስጥረኛዋ ያደረገችው አሲር ከታሰረ ከምንም እና ከማንም በላይ የምትጎዳው ሀንዬ ናት። ከዛ በተረፈ ግን ሀንዬ አሁን ላይ ያደረገችው በምላሴ ወይዘሮ ሜላትም ሆነ ቤተሰቡ የበለጠ እንድትወደድና እንድትከበር ከቤት እንዳጠፋት ተደርጓል። ምክንያቱም አሁን ላይ ምላሴ እሷን የማትንከባከበው ከሆነ ሕይወቱ አደጋ ላይ እንደሚደርስ ወይዘሮ ሜላት የገባት ይመስላል። ለሀንዬ እንክብካቤ የሰላምዬ አባት የበለጠ ወደዳት፣ የበለጠ ማከበራት። ያንን ሁላ መከራና ስቃይ አድረሳብሽ እንደገና መተሽ ምላሴን ታይዋለሽ ብዬ ገምቼ አላውቅም። በእርግጥ ሁል ጊዜ ልጆቼ ስለ አንቺ መልካምና መልካም አዛኝ ርኅሩህነት ይነግሩኛል፣ ግን በዚህ ልክ ገምቼሽ አላውቅም። በጣም ነው ማመሰግነው አላት። እንዴ እናንተስ ያደረጋችሁልኝ ነገር እኮ ከማንም በላይ ነው። ዛሬ አባቴ ተሽሎት ወደ ደሴ ሂዷል፣ በአንተ ምክንያት ነው። በጣም ነው ማመሰግነው አለችው። አረ በጭራሽ ብሎ እቅፍ አደረጋት። አሁንም ሰላምዬ ሶስትም ሆነው ተቃቀፉ። እርግብ በጣም ተናደደች፣ የበለጠ ተናደደች። እክላሷ ዘግታ ቁጭ አለች። የምታደርገው ጠፍቷታል። ሁል ጊዜም ቢሆን አንድ ነገር እርምጃ ስትሄድ ሁለት እርምጃ ሀንዬ ቀድማ ነው የምታገኛት። ለዛም ይመስላል የተናደደችው። ወይዘሮ ባዩሽ ግደሉ ትላለችው ደውላ ጨረሳችሁት ወይ ስትላቸው አዎ ጨርሰ ነው ከመስመር ዳር ጥለነው መተናል ሲሉ ነገሯት። መሞቱና ለመሞቱን አውቃችኋል ወይስ እንዴት ነው አለች። ነገር ግን ልጁ አልሞተም፣ ሌሎች ሰዎች አግኝተውት ወደ ሆስፒታል አስገብተውታል። ማንኛ ሆስፒታል እንደሆነ ነገር ግን ማወቅ የነ ሀንዬ ጉዳይ ነው። ምክንያቱም ሀንዬ ፎቶና መስቀሉን የያዘችው ልጅ ማን እንደሆነች በደንብ ስለማታቅ በዚህ ምክንያት ነው ጆሮና ተምቹ ለዛሬ እስር ቤት ሊወረወሩ እየተዘጋጁ ያሉት። አሁን ይሄ ልጅ የሚሻለውና ከህመሙ ተሽሎት እንደገና የሚነቃ ከሆነ እነሱን ከጉድ ያወጣቸዋል። እነሱ እንደማይተኩሱበት በእርግጥ የሚያውቅ ይመስለኛል። በፍጥነትም ተኩሰውበት ያየ አይመስለኝም። በእርግጥ እነሱ ጥይት ነገር የያዙ አይመስለውም። አሁን ላይ ግን ከባድ ደረጃ ላይ የደረሰ ጆሮና ተምቹ የገቡበት ነገር ነው። በእርግጥ ብድግ አድርገው ወደ ሆስፒታል ይዘውት መሄድ ነበረባቸው። በድንጋጤ ማምለጥ አልነበረባቸውም። ይሄም አንድ ተጠያቂ ያደርጋቸዋል። አሁን ላይ ሀንዬ ከነ ሰላምዬ ቤት ካልወጣች እነ ሰላምዬን ቤት ቢሆን አደጋው ከባድ ነው። ምክንያቱም አሁን ላይ እርግብና ወይዘሮ ባዩሽ እዛ ቤት እስካሉ ድረስ የሆነ ነገር ጸብ መፍጠራቸው አይቀርም፣ ወይም እሷን ለመግደል ለማሳበድ መሞከራቸው አይቀርም። አሁን ላይ ከባድ ደረጃ ላይ ቢሆንም ነገር ግን አሁን በወይዘሮ ሜላትና በባለቤቷ ተወዳጅ እንዲሁም በጣም እንድትከበር የበለጠ አድርጋለች በሰራችው ስራ። ወይዘሮ ሜላት በእርግጥም በአንቺ እጆች ነው የሚሻለው። ስንት ዶክተር መጥቶ የኔ ልጅ ምንም ጥቅም አልሰጡትም። አንቺ ስትመጭ ግን ልጅ የተሻለው በጣም ነው የማመሰግነው አለቻት። ሰላምዬ ማቅፋ ሳመቻት። አሁን ላይ በጣም እንክብካቤ አብዝተውላታል። እርግብም እኔ ሰራተኛችሁ አይደለሁም ውሃ ላሞቅም ብላ ነበር በቅጽበት። በዛ ላይ ጮኸችባት ወይዘሮ ሜላት። ወይዘሮ ሜላት ስጮህባት በጣም ተናደደች እርግብ። አሁን ላይ እርግብ ምን ለማድረግ እየሞከርሽ ነው? አንቺ ልጅ እዚህ ምን አስቀመጠሽ? ብላ ኩሽና ቤት ሀና እንደቆመች ተናገረቻት። እርግብም በጣም ተናዳ ስለነበረ ነው እንደዛ የተናገረችው። ምክንያቱም ሁሉም ሰው ሀና ሀና ስለሚል እኔን የሚል የለም እኔን የሚል የለም በማለት ነው አሁን ላይ ሀና ላይ እጇን ያነሳችው። ሀንዬ ግን ደግሞ ምን ፈለግሽ? ህይወቴን የቀማሽኝ አንሶሽ አሁን ደግሞ ምን ፈለግሽ? ዘወር በይ ከፊቴ ብላ ገፊቴ እንዳትጠጊ ብዬ ደጋግሜ ነገረሽ ነበር እኮ አሁን ላይ ደግሞ አልተማርሽም መሰለኝ። ስለዚህ ዋልሽ ብላ አስፈራራቻት። በቅጽበት ያው ሰላምዬ መጣች። ምን እየተከሰተ ነው አለች። ሰላምዬም አረ ምንም ነገር የለም ብላ ሀንዬ ነይ እንውጣ ብላት ወጣች። ሰራተኛ እንደሆነችና ስራ መስራት እንዳለባት እርግብ ነገረቻት። ሀና ግን ዝም ብላ ታለፈች። መለስ ብላ መለስ ብላ ነገር ግን ሰላምዬ እሷ ሰራተኛ አይደለችም፣ ከዚህ በኋላ ዶክተር ናት። የምላሴ ብቻ ነው የምትንከባከበው። ምግብሽን ሰርተሽ መብራት ያለብሽ አንቺ ነሽ አለቻት። ውድና የተከበራችሁ የቻናል ቤተሰቦች ለነበረኝ ቆይታ እያመሰገንኩ like፣ subscribe በማድረግ ቤተሰብ አድርጉኝ። በጣም ነው የምወዳችሁ። በያላችሁበት ሰላማችሁ ይብዛ።